29ኛ ሳምንት የኢትዮጵያ ፕሪምየር ሊግ ትናንት በተደረጉ ሶስት ጨዋታዎች ተጠናቋል። መሪው ኢትዮጵያ ንግድ ባንክ ከሻሸመኔ ከተማ ጋር ያደረገውን ጨዋታ በኢትዮጵያ ንግድ ባንክ 2-0 አሸናፊነት ሲጠናቀቅ፣ ሽንፈቱን ተከትሎ ሻሸመኔ ከተማ ወደ 2017 የኢትዮጵያ ከፍተኛ ሊግ መውረዱን አረጋግጧል። በተመሳሳይ ሰዓት ወልቂጤ ከተማን ከሀምበሪቾ ያገናኘው ጨዋታ በወልቂጤ ከተማ አሸናፊነት ተጠናቋል። አዳማ ከተማን ከመቻል ጋር ያገናኘው የምሽቱ ጨዋታ ደግሞ በመቻል 3-1 አሸናፊነት ሲጠናቀቅ መቻል እስከ 30ኛው ሳምንት ድረስ በዋንጫው ፍክክር የሚያቆየውን ድል አስመዝግቧል። ትላንትና በተደረጉ የአውሮፓ ዋንጫ የማጣሪያ ጨዋታዎች እንግሊዝ ስሎቫኪያን 2-1 ስታሸንፍ፣ በምሽት ጨዋታ ስፔን ጆርጂያን 4-1 በማሸነፍ የሩብ ፍጻሜ ተፋላሚ መሆናቸውን አረጋግጠዋል። የአውሮፓ ዋንጫ የጥሎ ማለፍ ጨዋታ ዛሬም ቀጥለው ሲካሄዱ ፈረንሳይ ከቤልጅየም ጋር ምሽት 1 ሰዓት ላይ እንዲሁም ፖርቹጋል ከስሎቬኒያ ጋር 4 ሰዓት ላይ ይጫወታሉ።